ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ page የሚተላለፍላችሁ የብስራት የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር እኔ ምህረት ታደሰና እንዲሁም ባልደረባዬ ሰላማዊ ነጋሲ አብረናችሁ ቆይታ የምናደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። የጤና ተቋማት የሚያስተላልፉት ማስታወቂያ ነፍስ የሚሰጡ እንጂ ህሙማንን የሚቀንሱ አይመስልም ሲል የጤና ሚኒስቴር እንዳሳሰበው አስታውቋል።
የጤና ተቋማትና የጤና ባለሙያ ፈቃድ አግኝተው የሚሰሩት ነፍስ ለመስጠት ሳይሆን የሰውን ሕመም በመቀነስ ወደ ጤና የሚመልሱ መሆናቸውን ሕብረተሰቡም ሊያውቅ እንደሚገባ የጤና ሚኒስቴር ጤናና ጤና ነክ ተቋማት ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ለብስራት ሬዲዮና ቴሌቪዥን ተናግረዋል።
አንዳንድ የጤና ተቋማት የሌላቸውን መሳሪያ አለን፣ ታካሚዎች በጤና ተቋማቱ ሕክምና ሳያገኙ ሕክምና አገኘን የሚሉ ምስክርነቶች የመጀመሪያና ብቸኛ ከዚህ በፊት ያልነበረ ወደር የሌለው የመጨረሻ ደረጃ ቴክኖሎጂ እኛ ጋር ይገኛል በማለት የተለያዩ አሳሳችና ሕጉን ያልተከተሉ ማስታወቂያዎች ሲያስነግሩ እንደሚሰማ አቶ እንዳልካቸው ጨምረው ተናግረዋል።
ይህንን ችግር ለመፍታት የጤና ሚኒስቴር ከጸጥታ አካላት፣ ከተቆጣጣሪዎችና ከሚመለከታቸው አካላት ጋር ውይይትም አድርጓል። በውይይቱም በቅርቡ ይፋ የሚደረግ የጤና ስርዓት መመሪያና የሕግ ማዕቀፍ እንደሚኖር የተነገረ ሲሆን ይህ ማዕቀፍም እነዚህንና መሰል ችግሮችን ለመፍታት ጠቀሜታ አለው ተብሎ ታምኖበታል ስትል ትዕግስት ላቀው ዘግባለች። ካራሞቢል አካባቢ ሮብ ዕለት የደረሰውን የእሳት አደጋ ለመቆጣጠር 6 ሰዓት መፍጀቱ ተነገረም።
የአዲስ አበባ ከተማ እሳት አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው እሳቱን ለማጥፋት ጥረት ሲያደርጉ ከነበሩ የአደጋ ጊዜ ሰራተኞች መካከል አምስት የአደጋ ጊዜ ሰራተኞች ላይ ጉዳት ደርሷል ሲል አስታውቋል።
የካቲት 12 ቀን 2017 ዓ.ም ከጠዋት 2 ሰዓት ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ሞቢል እየተባለ በሚጠራው አካባቢ በእንጨትና በብረታ ብረት ውጤቶች ማምረቻና ማህበር ላይ ባጋጠመ የእሳት አደጋ ከፍተኛ የንብረት ውድመት ማጋጠሙን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
በእሳት አደጋው የእንጨትና የብረታ ብረት ውጤቶች እንደዚሁም በተወሰኑ ማሽነሪዎች ላይ ጉዳት ደርሷል። የእሳት አደጋውን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የደንብ ማስከበርና የአካባቢው ማህበረሰብ ባደረጉት ከፍተኛ ርብርብና ቅንጅት እሳቱን በመቆጣጠር በአቅራቢያው ወደሚገኙ ሌሎች ማምረቻ ተቋማት ተዛምቶ የከፋ ውድመት ሳያስከትል እሳቱን ሙሉ በሙሉ መቆጣጠር ተችሏል። ፖሊስ አስፈላጊውን ጥንቃቄ ባለማድረግ ለእሳት አደጋው መንስኤ ምክንያት ናቸው ብሎ የጠረጠራቸውን ግለሰቦች በቁጥጥር ስር አውሎ እያጣራ እንደሚገኝም አቶ ንጋቱ ጨምረው ለጣቢያችን ተናግረዋል።
የእሳት አደጋውን ለመቆጣጠር 6 ሰዓት የፈጀ ሲሆን እሳቱን ለማጥፋት ጥረት ሲያደርጉ ከነበሩ የአደጋ ጊዜ ሰራተኞች መካከል አምስት የአደጋ ጊዜ ሰራተኞች ላይ ጉዳት ደርሷል። በማምረቻና በንግድ ስፍራዎች አካባቢ በጥንቃቄ ጉድለትና ቸልተኝነት ምክንያት የሚያጋጥሙ አደጋዎችን ለመከላከል ለጥንቃቄ ልዩ ትኩረት መስጠት እንደሚገባ ኮሚሽን መስሪያ ቤቱ አሳስቧል ስትል ትዕግስት ላቀው ዘግባለችም።
የተከበራችሁ የብስራት የዩቲዩብ page ተከታታዮች፣ አሁን ደግሞ ወደ ውጪ መረጃችን እናልፋለን። በሐማስ ታግተው የተገደሉ የአራት ዜጎችን አስክሬን እስራኤል ተረከበች።
ሐማስ በጥቅምት 7 ቀን 2023 በእስራኤል ላይ የፈጸመውን ጥቃት ተከትሎ የታገቱ አንዲት እናትና ሁለት ትንንሽ ልጆችን ጨምሮ የአራት እስራኤላውያን ታጋቾችን አስክሬን ለቋል።
አስክሬኑ የሺሪ ቢባስና የሁለት ልጆቹ ኤሪኤልና ክፊር እንዲሁም ኦዴድ ሊፍሺዝ የተባሉ የ83 ዓመት አዛውንት እንደሆነ ታውቋል። ታግቶ በተወሰደ ጊዜ የ9 ወር ልጅ የነበረው ክፊር ከምርኮኞቹ ሁሉ ትንሹ ነበር። በእስራኤል የአየር ጥቃት አራቱን ከጠባቂዎቻቸው ጋር መገደላቸውን ሐማስ ተናግሯል።
የቀይ መስቀል መኪናዎች በጋዛ ሰርጥ ውስጥ ሲደርሱ ታጣቂዎቹ አራት ጥቁር የአስክሬን ሳጥኖች በሰንደቅ ዓላማዎች ተሸፍነው ታይቷል። እንዲሁም በአንድ ባነር ላይ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ቫምፓየር የሚያሳይ ነበረም። የሐማስ ታጣቂዎች የአስክሬን ሳጥኖቹን ወደ ቀይ መስቀል ተሽከርካሪዎች ተሸክመው ወደ ውስጥ ከማስገባታቸውን በፊት ቀይ ካባ የለበሱ ሰራተኞች በነጭ አንሶላ ይሸፍኗቸው ነበረም። እያንዳንዱ የሬሳ ሳጥን የታጋቾች ምስል እንደነበረው ሮይተርስ የዜና ወኪልም ዘግቧል።
የቀይ መስቀል ተሽከርካሪዎች ወደ እስራኤል የተመለሱ ሲሆን ባለስልጣናቱም እስከ 2 ቀናት ድረስ እንደሚፈጅ የሚጠበቀውን የአስክሬን ቅሪተ አካል የዲኤንኤ ምርመራ በመጠቀም መደበኛ የአስክሬን የመለየት ስራ ወደሚሰሩበት ስፍራ አቅንተዋል። ከ2 ቀናት በኋላ ቤተሰቦች ስለ ሟች ዘመዶቻቸው የመጨረሻ መረጃ ይሰጣቸዋል። ከኔታንያሁም ቢሮ የወጣው መግለጫ እንደሚያሳየው እስራኤል የወደቁ የአራት ታጋቾች አስክሬን ተቀብላለች ሲል አረጋግጧል። ኔታንያሁ በቪዲዮ አጭር መግለጫ ላይ ሐሙስ ለእስራኤል መንግስት በጣም አስቸጋሪ የሀዘን ቀን ማለቱን ሮይተርስ ዘግቧል።
ትራምፕ የዩክሬኑ ፕሬዝዳንት ዘለንስኪ አምባገነን ነው ሲሉ ተናገሩ።
ፕሬዚዳንት ትራምፕ የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪ አምባገነን በማለት በመጥራት የሁለቱን መሪዎች አለመግባባት በማባባስ ቀኑን አሳልፈዋል ሲሉ ተደምጠዋል።
ትራምፕ ይህንን የተናገሩት ዘለንስኪ በሳውዲ አረቢያ በዩናይትድ ስቴትስ ሩሲያ ውይይት ላይ ዩክሬን በመገለሏ የሰጡት አስተያየት ተከትሎ ሲሆን የአሜሪካ ፕሬዝዳንት በሞስኮ መንግስት የሐሰት መረጃ ውስጥ ወድቋል ሲሉም ተደምጧል። በፍሎሪዳ በሳውዲ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዘለንስኪ በጣም ጥሩ የነበረው ብቸኛው ነገር ጆ ባይደን ላይ እብደት መጫወት ብቻ ነው ብለዋል።
አምባገነኑ ሲሉ ትራምፕ መዝለፋቸውን ግን የጀርመኑ መራሂተ መንግስት ኦላፍ ሾልስ ጨምሮ የአውሮፓ ሀገራት መሪዎች የፕሬዝዳንት ዜሌንስኪ ዲሞክራሲያዊ ህጋዊነታቸውን መካድ በቀላሉ ስህተትና አደገኛ ነው ሲሉ ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ለዩክሬን ፕሬዝዳንት በስልክ ባደረጉት ውይይት ፕሬዝዳንት ዜሌንስኪ እንደሚደግፉ ግልጽ አድርገዋል። የዳውኒንግ ስትሪት ቃል አቀባይ እንዳስታወቀው ሰር ኪር ፕሬዝዳንት ዜሌንስኪ ለዩክሬን በዲሞክራሲያዊ መንገድ የተመረጡ መሪ በመሆናቸው ድጋፋችንን እንገልጻለን ብለዋል።
ቃል አቀባዩ አክለውም በሁለተኛው የዓለም ጦርነት ወቅት እንግሊዝ እንዳደረገችው በጦርነት ጊዜ ምርጫን ማገድ ፍጹም ምክንያታዊ ነበር ብለዋል። ዜሌንስኪ የአሜሪካን፣ የሩሲያና የዩክሬን ልዑክ ኬት ኬሎግ በማግኘት ይመክራሉ። ውይይቱና አጠቃላይ ከአሜሪካ ጋር ያለው ትብብር ገንቢ ሆኖ እንዲቀጥል ወሳኝ ነው ብለዋል። ዘለንስኪ በማህበራዊ ድረገጽ ባሰፈሩት ጽሁፍ ሰላም ከአሜሪካና ከአውሮፓ ጋር የበለጠ አስተማማኝ ሊሆን እንደሚችልም ተናግሯል። የዜሌንስኪ 5 ዓመት የስልጣን ዘመን በግንቦት 2024 አብቅቷል። ሆኖም ሩሲያ በየካቲት 2022 ሙሉ ወረራዋን ከጀመረች በኋላ ምርጫውን ታግዶ ዩክሬን በማርሻል ሕግ ስር ትገኛለችም።
የተከበራችሁ ተመልካቾቻችን፣ ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ አደረስን። ከመረጃዎቹ ጋር እኔ ምህረት ታደሰና እንዲሁም ባልደረባ የሰላማዊ ነጋሲ ወደ እናንተ አድርሰናል። ሰላም።